ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት አማርኛን ማንበብ መጻፍ ለመለማመድ እንዲሁም ወረቀት ላይ ለመጻፍ ለተቸገራችሁ ልጆች እንዴት በቀላሉ መጻፍ እንችላለን፣ እንዴት ወረቀት ላይ የምናውቀውን ፊደል ማስፈር እንችላለን የሚለውን በቀላል እዚህ አብረን እየጻፍን የምናይ ይሆናል። እንግዲህ እጅ ጽሁፍ ነው የማስለምዳችሁ የምንለማመደው። እዚህ ጋር ፊት ለፊታችሁ የምታዩዋቸው ሶስት ፊደሎች አሉ። እነዚህን ሶስት ፊደሎች ተጠቅመን ለመቻል በጣም ቀላል ነው። ለምሳሌ እነኝህን ሶስት ፊደሎች ብናያቸው በጣም ቀላል ናቸው ለመጻፍ። እዚህ ጋር ስታዩ በ አለች። ይቺ ፊደል በ ናት። ይችኛዋ ፊደል ደግሞ ሰ ናት። ይችኛዋ ፊደል ደግሞ ሸ ናት። ያው ታውቋቸዋላችሁ። ነገር ግን እንዴት እንደዚህ አድርገን ወረቀት ላይ እንጽፈዋለን የሚለው ነው ዋናው ነገር። በን ስንጽፍ እዚህ ጋር ስንት ነገር አለ? ሁለት ቋሚ መስመር ነገር አለ። ሁለት ቋሚ መስመር እንዲሁም ደግሞ ይሄንኛውን ቋሚ መስመር ብንለው ወይም እግር ያልናቸው፣ እንዲሁም ደግሞ እዚህ ጋር ምን አለ? አግድም መስመር አለ። ይህ አግድም መስመርና ይህንን ሁለት ቋሚ መስመር ብቻ በመጠቀም በን መጻፍ እንችላለን ማለት ነው። እሺ ለምሳሌ በን ለመጻፍ እዚህ ጋር ጽፈን ብናየው በን ለመጻፍ እዚህ ጋር አንድ ቋሚ መስመር አደረግኩኝ። እዚህ ጋርም አንድ ቋሚ መስመር። እነዚህ ቋሚ መስመሮች እንዲህ ቢገናኙ ማን ሰጡን? በን ሰጡን ማለት ነው። በን። እንዲሁም ደግሞ ሰን ለመጻፍ እነዚህ ሁለት ቋሚ መስመሮች ወይም በን የጻፍንበት በን ስንጽፍ የተጠቀምናቸው እነዚህ ሁለት ቋሚ መስመሮች አሉ አይደል? እነዚህን ሁለት ቋሚ መስመሮች እንዲገንጥለን ብናነሳ ከዛን ከላዋ ላይ ምን መጨመር ነው? ይቺን ምልክት መጨመር ነው። ሰ ትሆናለች ማለት ነው። ሰ። ስለዚህ ሰንም ለመጻፍ ምን ያስፈልገናል? ሁለት እንደዚህ ቋሚ መስመሮች አሉ። ሰን ለመጻፍ ይሄው። ከዛ ምን አደረግን? እዚህ ጋር ቅጥያ አደረግንበት። ቅጥያዋ ምንድናት? እሷም ራሷን የቻለች ቋሚ መስመር ናት ማለት ነው። ስለዚህ በዚህ መልኩ በቀላል መንገድ ሰን መጻፍ እንችላለን ማለት ነው። ሸን ደግሞ ለመጻፍ ምን እንጠቀማለን? መጀመሪያ ሰን እንጽፋታለን። ሰን ለመጻፍ ምን ብለናል? ሁለት ቋሚ መስመር አለ። ይኸው ሁለት ቋሚ መስመር። እነዚህን ቋሚ መስመሮች እንደዚህ አገናኛችሁ በተጻፈች በ ከተጻፈች በኋላ እዚች ጋር ትንሽዬ ቅጥያ ስናደርግ ማሆነች? ሰ ሆነች። ሰ ላይ ደግሞ ይቺን ቅጥያ ስናደርግ ማን ሆነች? ሸ ሆነች ማለት ነው። ስለዚህ በሰና ሸን ልዩነታቸውም እንደዚህ ነው። ለመጻፍም ወረቀት ላይ ለማስፈር ልክ እንደዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። እሺ እነዚህ በሰና ሸ ምንድን ናቸው? እንደ ዋና ፊደል የምናያቸው ፊደሎች ናቸው። የመጀመሪያ የመጀመሪያ ናቸው አይደል? ሶስቱም። ነገር ግን ሁለተኛ ላይ ያሉት፣ ሶስተኛ ላይ ያሉት፣ አራተኛ ላይ፣ አምስተኛ ላይ፣ ስድስተኛ ላይ እስከ ሰባተኛ ድረስ ያሉት ምንድን ነው የሚያመሳስላቸው? ምንድን ነው ልዩነታቸው የሚለውን እዚሁ ላይ እያየን እንሂድ። እሺ ሁለተኛ ላይ ያለው የበ በ ብለን ቡ ነው የምንለው አይደል? ቡ ለማለት ምንድን ነው የምናደርገው? እዚህ ከፊት እግሯ ላይ እንደዚህ አይነት ቅጥያ ማድረግ ነው። ቡ ሆነችልን አይደል? ይሄው ወይም ጎላ ስናደርገው ቡ ማለት ይቺ ናት። ቡ። እንዲሁም ደግሞ የሰ ሁለተኛዋ ማናት? ሱ አይደል? ሱ ለማለት ሱንም ለመጻፍ እዚች ፊት እግሯ ላይ እንደዚህ ቅጥያ ማድረግ ነው። ሱ ትሆንልናለች ማለት ነው። እሺ ሹ ለማለት ሸ ብለን ሹ ነው አይደል የምንለው? ሹ ለማለት ምን እንጠቀማለን? እዚች ጋር ቅጥያ። ስለዚህ ሶስቱም ላይ የተጠቀምነው ሁለተኛው ላይ ተመሳሳይ ነው ማለት ነው። ተመሳሳይ ነው። እሺ በጣም አሪፍ። አሁን ደግሞ ምን እንይ? ሶስተኛ ላይ ያሉትን ፊደሎች እንይ። የበ ሶስተኛ ስንል በ ቡ ብለን ምን እንላለን? ቢ። ቢ ለማለት እግሯ ላይ ሸፈፍ ማድረግ ቢ ትሆንልናለች። የሰ ሶስተኛን ስናይ ሰ ሱ ብለን ሲ አይደል? ሲ ለማለት እዚህ ጋር እግሯ ምን ትሆናለች? ሸፈፍ ያለች ትሆናለች ማለት ነው። እንደዚህ ሲ ትሆንልናለች። ሲ ሲን ለመጻፍ ልክ እንደዚህ አድርገን ሲን መጻፍ እንችላለን። እንዲሁም ደግሞ የሸን ብናይ ሸ ሹ ሺ።
ሺ ብለን ለመጻፍ እንደዚህ ቅጥያዋ እዚች እግሯ ላይ ትሆናለች ማለት ነው። ሺ ሺ ብለን በዚህ መልኩ መጻፍ እንችላለን። አሁን አንደኛን፣ ሁለተኛን፣ ሶስተኛ ላይ ያሉትን ፊደሎች አየን አይደል? እንዲሁም ደግሞ አራተኛ ላይ ያለውን ፊደል ለማየት ምንድን ነው የምናደርገው? የኋላ እግሩን ምን እናደርገዋለን? እናሳጥረዋለን። የኋላ እግሩን ስናሳጥረው ምን ይሆናል? ይህን ለምሳሌ ብናሳጥረው ምን ሆነ? በቡ ቢ ባ ሆነልን ማለት ነው። ባ ማለት የኋላ እግሩ አጭር የሆነው ባ ነው። እሺ ሳን ለመጻፍ ሰ ሱ ሲ ብለን ሳ ብለን ለመጻፍ የኋላ እግሩን እሱን የምናደርገዋለን እንደዚሁ እናሳጥረዋለን። ሳ ብለን መጻፍ እንችላለን ማለት ነው። እንዲሁም ደግሞ ሸ ሹ ሺ ብለን ሻን ለመጻፍ እሱን እናደርጋለን የኋላ እግሩን እንደዚህ አድርገን ማሳጠር ነው። የዚህን ያህል ባያጥርም ሻ ማለት እንደዚህ ነው ማለት ነው። ሻ። እሺ በጣም ጥሩ። አሁን ምን አየን? እስከ አራተኛው ድረስ አየን አይደል? የበን የሰንና የሸን እስከ አራተኛው ድረስ አየን። አሁን ደግሞ ማቀረን የአምስተኛ ፊደላቸውን እኔ አምስተኛ ፊደላቸውን ስናይ አምስተኛ ፊደል ማለት ሰ በ የበ በ ቡ ቢ ባ ቤ ነው አይደል? ቤ ብሎ ለመጻፍ እዚች ጋር ምን ማድረግ ነው? ቀለበት ማድረግ ነው። ቤ ሁሉም ላይ ተመሳሳይ ነው። ሴ ብሎ ለመጻፍ ሰ ላይ እዚህ እግሩ ላይ ምን እናደርጋለን? ቀለበት ሴ ሆነልን አይደል? እንዲሁም ደግሞ ሼ ብሎ ለመጻፍ ሸ ላይ እዚህ ፊት እግሩ ላይ እንደዚህ አድርገን ቀለበት ማድረግ። በዚህ መልኩ ቤ ሴ እንዲሁም ሼ ብለን መጻፍ እንችላለን ማለት ነው። እሺ በጣም ጥሩ። አሁን ደግሞ የምናየው ብን ስንና ሽን እንዲሁም ስድስተኛ ላይ ምን ይመስላሉ የሚለውን እናያለን። ብን ለመጻፍ ከዚህ ከኋላ በኩል እዚህ ጋር ቦታ ምናልባት ካልበቃ አላውቅም፣ የማይበቃ ከሆነ እዚህ ጋር ከእንደገና እንጻፈው። መጀመሪያ በንጻፍን፣ ይሄ በ ነው። በንጻፍን በዚህ መልኩ በንጻፍን። በን ከጻፍን በኋላ እዚች ጋር እንዲቀጥያ ስናደርግ ብ ትሆናለች። ምናልባት ከረዘመች አጠር እናድርጋት። ብ ብ አያችሁ፣ ብ ማለት ይቺ ናት። ከኋላ ቅጥያዋ ብ ትሆናለች ማለት ነው። ስ ስንል ግን ከዚህ ካናት ያለው ቅጥያ ቀጥ ብሎ የነበረውን ቅጥያ እናጠፋውና ምን እናደርጋለን? እሱ እናጠፋና ትንሽ ወደ ግራ በኩል ምን እናደርገዋለን? ዘመም እናደርገዋለን። ይህንን ቅጥያውን ወደ ግራ በኩል ትንሽ ብዙም ሳይሆን በትንሹ ትንሽዬ እንደዚህ ይህንኛውን እንጠቀም። ስ ስ ስንል እንደዚህ ነው። ስ እንዲሁም ሽ ስንል ሸ ሹ ሺ ሻ ሼ ሽ ስንል ምን እናደርጋለን? የሸን ከላይ ያለችዋን ቅጥያዋን እናነሳትና የተወሰነ ይህን እናንሳውና ይህን አነሳ ነው። ካነሳ ነው በኋላ ሽ ብሎ ለመጻፍ ምንድን ነው የምንጠቀመው? ይህ ከላይ ያለውን ቅጥያ ወደ ጎን ትንሽዬ ልክ ስን አስመስለን ከጻፍን በኋላ ስ ላይ ምን እናደርጋለን? ይህን ቅጥያ እናደርጋለን ማለት ነው። ይህ ፊደል ማን ይሆናል? ሽ ይሆናል ማለት ነው። ይህ ፊደል ማን ሆነ? ሽ። ይህ ፊደል ስ። ይህ ፊደል ደግሞ ብ። ብ ስንና ሽን በዚህ መልኩ ከጻፍን አሁን ደግሞ ማን ቀረን? ሰባተኛ ላይ ያለው የመጨረሻው ቦ። የበ ቦ፣ የሰ ደግሞ ሶ፣ የሸ ደግሞ ሾ ይቀሩናል። እነዚህ ፊደሎች ያው እንደምታውቋቸው የፊት እግራቸው ምንድን ነው? የፊት እግራቸው አጭር የሆነ ነው አይደል? የፊት እግራቸው አጭር ነው። ሸና አስመስላት የፊት እግራቸው አጭር ነው ማለት እዚህ የፊት እግራቸውን የተወሰነ እንደዚህ ብንቆርጠው ምን ይሆናል? የበ ቦ ሆነልን። ቦ ቦ ብለን ለመጻፍ የፊት እግሩ አጭር የሆነ ማለት ነው። ሶ ብለን ለመጻፍ የፊት እግሩን እንደዚህ አድርገን መጻፍ እንችላለን። ሶ አያችሁ፣ ሶን ለመጻፍ ቀላል ነው አይደል? እሺ ሾ ብሎ ለመጻፍም ሾ ብሎ ለመጻፍም እናደርጋለን። በዚህ መልኩ እግራቸውን ማሳጠር እንችላለን ማለት ነው። እሺ፣ እንዴት መጻፍ እንዴት ወረቀት ላይ ማስፈር እንችላለን የሚለውን በዚህ መልኩ አየን። እንዲሁም ደግሞ ፊደሎችን በቀላል ለመለየት ለየብቻ ነጣጥለን የመጀመሪያውን፣ የሁለተኛውን፣ የሶስተኛውን እንዲሁም የአራተኛውን፣ የአምስተኛው፣ የስድስተኛው ብለን እስከ ሰባት ድረስ እነዚህን ሶስት ፊደሎች ብቻ ማንበብ መጻፍ ገና ጀማሪ ለሆነ፣ ማንበብ መጻፍ ገና ለሚጀምር ሰው ይህ ቪዲዮ አሪፍ ነው ብዬ አስባለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።